አዲስ ነው የሚቆየው እስከ 10 ነው። እናንተ ያያችሁትን የተለያዩ ጉዳዮች ወደኛ ትደውላላችሁ። ዛሬ ባምቢስ አካባቢ በጣም ግርግር ነበር። ምንድን ነው የሚል ጥያቄ መጣ። ግርግሩን አጣርቼዋለሁ እስቲ ነበረ።
አዎ፣ ለማጣራትም ወደ እሳትና ድንገተኛ አደጋ ቢሮ ደወል አድርገናል። አቶ ጉልላት ሊመልሱልን ነው። ጤና ይስጥልኝ አቶ ጉልላት።
አብሮ ይስጥልን፣ እንደምን ዋላችሁ?
አለን አለን። ባምቢስ አካባቢ ለህንፃ ስራ የተቆፈረ ጉድጓድ ውስጥ አንድ ሰው ህይወት አለፈ የሚባል ነገር ሰማን። እውነት ነው?
አዎ፣ አደጋው የተከሰተው በቂርቆስ ክፍለ ከተማ ወረዳ 8 ባምቢስ እስጢፋኖስ አካባቢ ነው። አደጋው የተከሰተው ትላንትና 9/06/2012 ዓመተ ምህረት ሲሆን ከቀኑ 9 ሰዓት ከ20 ላይ ነበር ይህ አደጋ የተከሰተው። የአደጋው አይነት እንግዲህ የአፈር መደርመስና ለህንፃ ግንባታ የተቆፈረ ጉድጓድ፣ ውሃ የሞላ ጉድጓድ ነው። በዛ ጉድጓድ ውስጥ ሰው በመግባቱ ነው። የአደጋው መንስኤ እንግዲህ እንደተባለው የአፈር መደርመስ ነው ለጊዜው የታወቀው። በዚህ አደጋ ላይ ይህን አደጋ ለመቆጣጠር የተሰማራ ኃይል ወደ 50 የሚሆኑ የአደጋ ሰራተኞች ተሰማርተዋል። ተሽከርካሪዎች 7 brush truck እና አንድ አምቡላንስ፣ አንድ ከባድ ተሽከርካሪ በዚህ ላይ ተሰማርተዋል። በአደጋው ላይ የተሳተፉ ባለድርሻ አካላት እንግዲህ የአዲስ አበባ ፖሊስና የአካባቢ ህብረተሰብ እንዲሁም ከኛ ከእሳትና አደጋ ድንገተኛ ሰራተኞች ጋር አብረው ሆነው ከፍተኛ ጥረት ሲያደርጉ ነበር የቆየው። እንግዲህ ይህን አደጋ ወይም የዚህ ጉድጓድ ውስጥ የገባውን ሰው ለማውጣት ከትላንትና 9 ሰዓት ከ20 ጀምሮ እስከ ዛሬ 6 ሰዓት ተኩል ድረስ የፈጀ ኦፕሬሽን የተካሄደው። በዚህ ሰዓት ውስጥ ሰውየው ከጉድጓድ ለማውጣት ተችሏል ማለት ነው።
ይህን ያህል ጊዜ ለምን ወሰደ? ምን ነበር ያስቸገረው?
እንግዲህ እንደተባለው ጉድጓዱ ወደ ታች በጣም ሩቅና ወደ ከ3 ሜትር በላይ የሚሆን ነው በግምት የተባለው። ውሃ የሞላ ነው። እንደገና ውስጡም ጨለማ ስለሆነ ዋናተኞች በቀላሉ ገብተው ይህንን ሰው ለማግኘት አልቻሉም እና ውሃው ከትላንት ጀምሮ ሲመጠጥ ነበር፣ ሌሊቱንም ሲመጠጥ ነበር ያደረው። ዛሬ ትንሽ ውሃው ቀነስ በማድረጉ ነው ዋናተኞች ገብተው ሰውየውን ሊያገኙት የቻሉት ማለት ነው።
እንደውም ባለፈው ዓመት ትዝ ይለኛል ለዚህ ለመንገድ ስራና ለተለያዩ ነገሮች ተቆፍረው በተተው ቦታዎች ላይ ገብተው የሞቱ ሰዎች ቁጥር ተብሎ በቁጥር በጣም በዛ ያሉ ሰዎች ሕይወታቸውን እንዳጡ ሲገለጽ ነበርና ካለፈው ዓመት ጋር ሲነጻጸር ዘንድሮ እንዴት ነው? ሁኔታው ደግሞ እዚህ ይሄስ አደጋ ለመከሰቱ ምክንያት ምንድን ነው ሊባል ይችላል? ማለት የተተወ ጉድጓድ ነው ወይንስ ለግንባታ ተብሎ የተቆፈረ ነው? ምንድን ነው የጉድጓዱ መቆፈር ምክንያት?
እንግዲህ ያው ሁላችንም እንደምናውቀው በአዲስ አበባ ውስጥ በተለያዩ ቦታ በግዴለሽነትም ይሁን እንደዚሁም ተቆፍረው ለህብረተሰቡ በጣም አደገኛ የሆኑ ጉድጓዶች ይታያሉ፣ ሁላችንም እንደምንታዘበው ማለት ነው። እና እዚህ ላይ ትልቁ ችግር ምንድን ነው? ይህንን ጉድጓድ የሚያስቆፍሩ አካላት የባለቤትነት ስሜት ተሰምቷቸው ጉድጓዱ ለህብረተሰቡ አደገኛ እንዳይሆን ጥንቃቄ ያለማድረግ ከፍተኛ ችግር እንዳለ ይታያል፣ አሁን በከተማ ውስጥ ማለት ነው። ይሄ በንጽጽሩ ባለፈው ዓመትና በዚህኛው ዓመት ያው እኔ አሁን በቅርብ ጊዜ ነው የገባሁት፣ አንድ ወር አካባቢ ነው የገባው እና እነዚህ መረጃዎች compile እያደረኩ ነው። መረጃዎቹን እንዳገኘው ላሳውቃቸው እችላለሁ።
ያው እንግዲህ
እንደውም እኮ ብዙ ጊዜ እንደዚህ ለህንፃና ለመሳሰሉት ነገሮች ጉድጓድ ሲቀፈር በደንብ እውቀቱ የለኝም ምህንድስናው ላይ፣ ግን ዙሪያውን አፈር እንዳይንሸራተት ወይም ዙሪያውን ያሉ ቤቶች እንዳይፈርሱ የሚሰሩ frame ነገሮች አሉ መሰለኝ አይደለም? የሚያስገድዷቸው ነገሮች አሉ እንደዛ እንዲሰሩ። እነሱ ነገሮች አለመሰራታቸው ይመስለኛል። አሁን አፈር ተንሸራቶ ከሆነ ግለሰቡ እዛ ውሃ ውስጥ የገባው የዛ ነገር አለመሰራትም ይመስለኛል አይደለ አቶ ጉልላት?
ትክክል ነው።
እንደዚህ አይነት ነገሮች ላይ እንግዲህ ግንባታ የሚሰሩ ሰዎች በደንብ ጥንቃቄ ማድረግ አለባቸው።
ያው አሁን ችግሩ ይህንን በባለቤትነት ይዞ ይህንን ጥብቅ ቁጥጥር የሚያደርግ አካል መጥፋቱ ነው። አሁን ሁሉም በያለበት ይቆፍራል። ያ የተቆፈረው ጉድጓድ ለህብረተሰቡ አስጊ ነው አስጊ አይደለም ብሎ ቁጥጥሩን የሚያደርግ ወይም የላላ ቁጥጥር በመኖሩ ነው አሁን ይሄ ነገር ሊከሰት የቻለው እና እንደዚህ አይነት ነገሮች በጣም አስቸጋሪ ናቸው አዲስ አበባ ላይ በአሁኑ ሰዓት።
አቶ ጉልላት ከእሳትና ድንገተኛ፣ እንግዲህ አድማጮች ደወሉልን ወደኛና በአምቢስ አካባቢ በጣም ግርግር አለ፣ ምንድን ነው አጣሩልን አሉ። እርስዎ ሙሉ መረጃ ሰጥተውናል። እንዲሁ የተለያዩ ነገሮች ሲፈጠሩ እየተደዋወልን መረጃ እንለዋወጣለን። መልካም ከሰዓት ብለናል።
መልካም እሺ።